ሰላም የቴርቴክ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ ስለ website ነው ላወራላችሁ የፈለግኩኝ። እንግዲህ በዛሬው የዲጂታል ዘመን ሁላችንም እንደምናውቀው ድረገጾች ወይም website ኦች በሁሉም ቦታ ይገኛሉ። ለምሳሌ አሁን እየተጠቀምነው ካለው ከ YouTube ብንጀምር ፌስቡክ፣ ቲክቶክ እንደዚህ አይነት ማህበራዊ ሚዲያዎች አሉን። የ e-commerce platform ኦች አሉ፣ እቃዎችን የምንገበያይበት፣ የምንገዛበት ወይም የምንሸጥበት። እንዲሁም ደግሞ e-learning platform ኦች አሉ። እነሱ ይሄ ትምህርታዊ ነገሮችን የምናገኝበት ወይም ትምህርት የምንማርባቸው e-learning site ኦች አሉ። So ከእነዚህ ጀርባ ምን አለ? እንዴት ይሰራሉ? Just simply facebook.com ብለን ስንጽፍ የሚመጣልን የምናየው engage የምናደርገው ነገር ይኖራል። ግን ከዚህ ጀርባ ምን አለ የሚለውን ነገር ነው ላስቃኛችሁ የወደድኩት። እንግዲህ ይህ website ወይም ደግሞ ድረገጽ ምንድን ነው ከተባለ ምን ማለት ነው? ይሄ በኢንተርኔት access ልናደርጋቸው የምንችላቸው የገጾች ወይም ደግሞ የ page ኦች ስብስብ ነው website ማለት ማለት ነው። አሁን ይሄም ማለት እንግዲህ እነዚህ አሁን እኛ browse አድርገን የምናገኛቸው ወይ PDF file፣ image ኦች፣ ጽሁፎች፣ እነዚህ ነገሮች ተሰብስበው ተቀምጠው የተቀመጡበት ቦታ ወይም ደግሞ server አለ። እንግዲህ እዛ ከተቀመጡ በኋላ እኛ ደግሞ በኢንተርኔት አማካኝነት address ልናደርጋቸው የምንችላቸው ገጾች ስብስብ website ብለን እንጠራዋለን as a common name ማለት ነው። So እያንዳንዱ website ደግሞ የራሱ የሆነ URL አለው ወይም ደግሞ ይሄ uniform resource locator የምንለው ማለት ነው በ long term ኡ። እንግዲህ ይህንን ቀጥታ ወደ አማርኛ ስንተረጉመው ልዩ አድራሻ እንደማለት ነው። So እያንዳንዱ website ለምሳሌ የፌስቡክ የራሱ የሆነ URL አለው ወይም ልዩ አድራሻ አለው። ሌሎችም የምታውቋቸው website ኦች ለምሳሌ አሊባባ የራሱ የሆነ አለው፣ ወይም የሆነ ድርጅት website ያለው ድርጅት ካለ የዛ ድርጅት unique የሆነ አድራሻ አለው ማለት ነው። እና እሱን address ምን እንግዲህ የአድራሻው አለ፣ እነሱ የዛ ላይ ያሉ content ኦች ደግሞ የሚቀመጡበት server ይባላል። ወይ ልክ storage device ነው። እንደዛ እነሱ የሚቀመጡበት ቦታ አለ። ከዛ በኋላ እነዚህን address ለማድረግ ደግሞ የምንጠቀምበት web browser አለ፣ ወይም ለማሰስ ለመፈለግ የምንጠቀመው በ web browser አለ ማለት ነው። ይሄም ይሄ Google Chrome ወይም ደግሞ Mozilla Firefox ሊሆን ይችላል። እነዚህን ነገሮች ተጠቅመን content ኡን ወይም ደግሞ ይዘቱን ማግኘት እንችላለን ማለት ነው። እንግዲህ የትኛውም አይነት website የግዴታ ማሟላት ያለባቸው ሁለት ነገሮች አሉት። የመጀመሪያው front end ነው። ወይም ደግሞ ልክ website ኡን በምንከፍትበት ጊዜ ፊት ለፊታችን የሚታየን ማለት ነው front end የምንለው። በተለያዩ ቀለሞች ያሸበረቀ ነው። Graphical interface ኡ የሚያምር attractive ነው። እንደዚህ እንደዚህ አይነት ነገሮች ይኖሩታል። ወይም ደግሞ እኛ engage የምናደርግበት clickable የሆኑ hyperlink ኦች አሉን። ሌሎችም ነገሮች ያሉት front end አለ ወይም ከፊት ለፊት የምናየው ማለት ነው። ይሄም እንግዲህ በዋናነት basically ሶስት ነገሮችን ይዟል። የመጀመሪያው የ HTML ወይም hypertext markup language የምንለው ይሄ just structure ኡን ነው create የሚያደርግልን። ጽሁፉ አለ፣ browse ያደርጋል፣ ከ server ኡ ያመጣዋል። Just structure ኡን ብቻ ወይም ጽሁፉንና image ካለው image ኡን፣ link ከሆነ link መሆኑን የሚገልጽ ነገር ብቻ ነው ይዞልን የሚመጣው። ከዛ በኋላ ደግሞ ይሄ cascading style sheet የምንለው CSS የምንለው ደግሞ attractive ያደርገዋል ወይም የሚቀመጡበትን ለሰዎች ሳቢ እንዲሆኑ የሚያደርጋቸው የ CSS ነው፣ CSS የምንለው ነው። ከዛ ደግሞ ባሻገር ይሄ JavaScript ደግሞ interactive እንዲሆን ያደርገዋል። Interactive እንዲሆን ማለት ምንድን ነው? ይሄ responsive ይሆናል። ይሄ የምናየው web responsive ይሆናል። On click የሚያሳየን ነገር ይኖራል። Click ስናደርግ ወደ ሌላ ቦታ ይወስደናል። ለምሳሌ የተሳሳተ password ስታስገባ ከላይ wrong password ምናምን የሚልህ ይሄ interactive የሆነው ነገር እንዲሆን የሚያስችልልን JavaScript ነው ማለት ነው። እንግዲህ ስለ እነዚህ ስለ HTML፣ CSS፣ JavaScript እንዴት ማወቅ የምትፈልጉ ከሆነ ወይም ደግሞ እንዴት የራሳችሁን website መስራት እንደምትችሉ ምናልባት በቅርብ ባይሆንም በአጭር ጊዜ ውስጥ ኮርሶችን አዘጋጅቼ ወደ እናንተ ማድረስ እችላለሁኝ። ሌላው ሁለተኛው ነገር ደግሞ ልክ website ኡ ሊኖረው የሚገባው ነገር backend ነው፣ ወይም ይሄ ከመጋረጃው ጀርባ የምንለው ማለት ነው። ከመጋረጃው ጀርባ የምንለው backend ኡ አለ። ይሄም ደግሞ መረጃዎች የሚቀመጡበት ወይም ደግሞ የሚተዳደሩበትም ማለት እንችላለን። ተጠቃሚው የማያዩትን ነገሮች just process የሚደረግበት ቦታ ነው። እዚህ ላይ እንግዲህ database ይኖራል፣ server ኡ አለ። እነዚህ ደግሞ ከ request ኦቹ በሚሄዱበት ጊዜ ልክ ከ frontend ላይ የሆነ ጥያቄ በሚላክበት ጊዜ ወደ እነሱ ያንን process ማድረግ የሚያስችለው ኮድ አለ። እንግዲህ በተለያዩ አይነት የ backend language ኦች አሉ። እነዚህን ኮዶች የምንጽፍባቸው Python፣ PHP ሊሆን ይችላል፣ JavaScript ም ሊሆን ይችላል። እነዚህ language ኦቹ ናቸው። የየራሳቸው የየቋንቋዎቹ ደግሞ framework አላቸው። በዛ way ይሄ backend ኡ የግዴታ መኖር ይኖራል ማለት ነው። እንግዲህ እነዚህን ሁለት ነገሮች ካሟላ በኋላ website ኣችን እንዴት ይሰራል የሚለውን ደግሞ እንይ። እንዴት ይሰራል የሚለውን በምናይበት ጊዜ በመጀመሪያ ይሄ server አለን፣ መረጃዎች የሚቀመጡበት፣ database ደግሞ አለን፣ የተጠቃሚ መረጃዎች የሚቀመጡበት ነው ይሄኛው። ከዛ በኋላ ደግሞ HTTP request የምንለው አለ። ልክ link በምንጭንበት ጊዜ browser ኡ ወደ server ኣችን የሚልከው ጥያቄ ማለት ነው። ይህ እንግዲህ ይሄ የሚልከው ጥያቄ post ሊሆን ይችላል፣ get ሊሆን ይችላል፣ put፣ delete፣ አራት basically እነዚህ አራቶቹ ናቸው request ኦቹ። Post ማድረግ ወደ database ኡ ይሄንን ነገር ጻፍልኝ፣ ወይም ደግሞ get ከሆነ ደግሞ ልክ ከ database ኡ ይሄን መረጃ አምጣልኝ ወይም ከ server ኡ፣ put ከሆነ ደግሞ ይሄን ይሄን መረጃ update አድርግልኝ፣ delete ከሆነ ደግሞ request ኡ አጥፋው ይሄን መረጃ። እንደዚህ አይነት request browser ኣችን ይልካል ማለት ነው። ወዴት ይልካል? ወደ server ኡ ይልካል ወይም ወደ server ኣችን ይልካል። ከዛ በኋላ process ያደርግና የሚጠፋውን ያጠፋል፣ update የሚሆን update ያደርጋል። የሚመለስም ከሆነ ደግሞ መልሶ ወደ front end ኡ ወይም ደግሞ ወደፊት ገጹ ይልክልናል ማለት ነው። So in short term ስናየው browser ኣችን ለ server ጥያቄ ይልካል። ያ server ጥያቄውን process ያደርግና መረጃዎችን ወይ ከ database ይወስዳል ወይም ደግሞ database ኡ ላይ ይጽፋል ማለት ወይም database ኡ ላይ ይሞላል ወይም ከ database ኡ ይወስዳል፣ ያጠፋል ወይም ደግሞ update ያደርጋል ማለት ነው። ከዛ ይህንን process ኡን ከጨረሰ በኋላ server ኣችን መልሱን መልሶ ለ browser ኡ ይልካል። ከዛ በኋላ browser ኣችን ደግሞ በ screen ኣችን ላይ ደግሞ browser ኡ ምን ያደርጋል? መረጃውን ለእኛ ያሳያል ማለት ነው። So እንግዲህ website በዚህ way ነው የሚሰራው። እንግዲህ ይሄን የምታዩ ድርጅቶች ካላችሁ ለድርጅታችሁ የሚሆን በጣም interactive የሆነ website የምትፈልጉ ከሆነ አናግሩን። እጅግ ቀለል ባለ ዋጋ ቆንጆ website እንሰራላችኋለን። አመሰግናለሁ።